ሰላም ተመልካቾቻችን፣ የዛሬ ፕሮግራማችን ከጓደኞቼ ጋር ቡና ጠጡ ብያቸው ቡና እየጠጣን እንግዲህ የሆድ የሆዳችንን የምናወራበት፣ የምንወቃቀስበት፣ ስለ ልጆቻችን የምናወራበት ይሆናል ማለት ነው። ወደ ፕሮግራማችን። እናንተ ምን ሆናችሁ ነው እንደዚህ ግን ጥፍት ያላችሁት? ምን ዛሬ እሑድ ነው እንግዲህ ቤታችን እንደዚህ ሰብሰብ ብለን ቡና ከጠጣን ስንት ጊዜያችን እና
እና ሰላም ናችሁ? ሀገር ሰላም ነው።
አይ።
እና ቤት ህይወት፣ life፣ ትዳር፣ ልጆች?
ትዳር አሪፍ ነው።
እሰይ።
ልጆች ደግሞ በጣም ደስ ይላሉ።
እነማማ አደጉ?
አንቺ ሶስተኛ ወልዳ መች ጠየቅሻት?
አልሰማሁም። ቤት መናገር ነበረባት።
እንኳን ማርያም ማረችሽ በዚሁ በይኝ።
እንኳን ማርያም ማረችሽ።
ማርያም ታድነሽ።
በስንት ጊዜሽ ነበር የመጣሽው አንቺ? ረጅም ጊዜያችን አ?
በጣም በስንት ጊዜ ማለት ነው? በአመት ከምናምን።
ድጋሚ ስትመለሽ ማለት ነው።
ድጋሚ ስመለስ።
ግን አሁንም እግዚአብሔር ይመስገን፣ እድሜና ጤና ይስጠን፣ ሀገራችንን ሰላም ያደርግልን።
አሜን። አዎ፣ ዋናው እሱ ነው።
እና እንግዲህ እንዞረዋለን ብለን ተስፋ እናደርጋለን።
እውነት ነው፣ እውነት ነው።
እናቴ ያ።
በረካውኝ በረካውኝ፣ ሀያት ይስጥሽ፣ እድሜ ይስጥሽ፣ እናት ያርግሽ፣ በቢ አሽሺ፣ ዘርሽ ይብዛ፣ ልጆችሽ ይጥቀሙሽ።
አሜን። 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 አሜን አሜን። ያው ጥርኝ ቲዩባችንን subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። ዘይ ወይኔ አይንሽ ላይ ብጉር ወጥቶብሽ ነዋ።
ወይ። አዎ፣ በጣም ያንቺ ነገር ሆኖብኝ ነው የመጣሁት።
አይደል?
ጽዬ ታውቂያለሽ፣ ላንቺ ያለ
እንዴ ታዲያ ቡና ስንጠጣ እንደዚህ ሰብሰብ ብለን እኮ ነው።
እውነት ነው። የቡና ፍቅሬን ደግሞ ታውቂያለሽ። የኔ ቆንጆ።
አንድ አይኗ ተገብቷል።
ቤቲ ብጉር ወጣብኝ። እንግዲህ በስተርጅና ብጉር ይወጣል መሰል አላውቅም። ይኸውልሽ ብጉር ወጥቶብኝ።
ወንድ ልጅ ነው ይባላል አይደል?
ወንድ ልጅ ነው ይባላል። ሶስት ያው ሴቶች አሉኝ፣ አራተኛ ወንድ ልጅ ልወልድ ነው መሰለኝ።
ጥሩ ልጅ ጥሩ ነው፣ ያርግልሽ።
ያርግልኝ።
አሜን ያርግልሽ።
እዚህ ተመራረቁ። By the way የምርቃት ጎበዝ እንደሆነች ታውቂያለሽ ጽ አይደል?
እና ወሎ እያለ ነው እንዴ?
እስቲ መረቀ።
ወሎ በወሎኝነታችን እኮ ምርቃት ታወቀ ነው።
ውይ በደንብ አዎ። አንጀት አርሳ ነው የምትመረቀው አልኩሽ።
በዱዓ ነው ያለ ነው። ወሎ በዱዓ ነው ያለው፣ በምርቃት ነው ያለው፣ በአባቶቻችን ምርቃት፣ በእናቶቻችን ምርቃት ነው ያለ ነው።
እስቲ ግን ስለ ወሎ እስቲ ትንሽ ንገሪኝ። አይ የምሬን እኮ ነው። እስላም ክርስቲያን ምናምን የሚባል ነገር የለም አይደል?
የሚገርምሽ ነገር እስላም ክርስቲያን ብሎ የሚባል ነገር የለም። እውነት ነው። ታቦት ሲወጣ አብሮ ነው ታቦት አስወጥቶ የሚያስገባው። ገብርኤል ቤተክርስቲያን ደሴ ሲሰራ የእስላም ታርዶ የክርስቲያን ታርዶ ነው። አሁን የኔ ጓደኛ አለ፣ ባልና ሚስቶቹ እሱ እስላም ነው፣ እሷ ክርስቲያን ነች እና በፍቅር አብረው ይኖራሉ። ለዛ ነው እኮ ወሎ የፍቅር ሀገር ነው፣ ፍቅር ነው የሚባለው ለዛ ነው። ፍቅር ነው የምናስቀድመው። እኔ ራሱ አጎቴ አሁን እስላም ነው፣ አክስቴ እስላም ነች። ያው በአባቴ ቤተሰቦች።
እውነት ነው የእውነት ያው የሚባለውን ነገር በእውነት እየኖርኩት ነው በይ ነው።
ትክክል።
በጣም አሪፍ። የኔና አንቺ ትውውቅ እንዴት ነበር? እስቲ ንገሪኝ።
አጋጣሚ አዲስ ስራ ልቀጠር ወደ ካሳንቺስ ሄጄ ነበር እና እኔ የምገባበት መስሪያ ቤት ውስጥ ትሰራ ነበረ።
ማንቺ?
እዛ ተቀበለችኝ ምናምን። በጣም ኮስታራ ናት፣ ታስፈራለች። መጀመሪያ ላይ ሲያዩት በጣም ታስፈራለች።
ሲያዩት መጀመሪያ
በእርግጥ እውነት ነው። መጀመሪያ ሰው ሲያት በጣም ነው የሚፈራት። ስትቀርቢያት ግን ያው እንደምትታየው አይደለም። በዛ ነገር እና ያው በጓደኝነት አንድ 8 ዓመት ሆነን መሰለኝ፣ ስምንተኛ ዓመታችን መጥቷል።
I think
ከጓደኝነትን በዘለለ በልጆች ሆኖናል። የልጆች የክርስትና እናት።
ሰምቻለሁ፣ ደስ ብሎኛል።
ስንታረቅ ስንጣላ አለን። በጓደኝነት መሀል ያው መታረቅና መጣላት አለ። ይሄ ውሸት ነው። እኛ እንጣላም እኛ እንዲያንል ምናምን የሚባል ነገር የለም። ሰው ሆኖ መቼም የማይጣላ የለም።
እውነት ነው።
እንደዚሁ ያዝልቀን።
ጓደኝነት ጽዬ ላንቺ ምንድን ነው ግን እስቲ?
ጓደኝነት ማለት ጽዬ ለኔ በክፉም በደጉም አብረሽ የምታሳልፊ መሆን አለበት። ከጓደኛ ጋር ስትሆኚ ብዙ አይነት memory ዎች ሊኖሩሽ ይችላል። ብዙ አይነት memory ዎች አለን። አንድ memory የማረሳው memory አዲስ አበባ ላይ ልንገርሽ እና ጽዬ ካጋጠመኝ ነገር ደሴ በጣም ደበረኝና ጽዬ ብዬ ደወልኩላት። እሷም ከሚደብርሽ ነይ አለች። የዛሬ ስንት ዓመት፣ 5 ዓመት ምናምን። ከዛ እሺ ብዬ መጣሁ ከደሴ። መጥቼ እሷ ቤት ተቀበለችኝ። እሷ ቤት አረፍኩ። ሳምንት ምናምን ነው።
በቃ ተጣላን። ሄድኩኝ፣ አልፈልግሽም አልፈልግሽም። ለእናቷ ደወልኩ። ከዚህ በኋላ ጽ የምትባል ሰው ጓደኛ አይደለችም አልኩኝ። በቃ አላናግራትም እሷን ብዬ መጥቼ እንዴት አስከፋችኝ። በቃ የአዲስ አበባ ሰው ሁላ ብዬ ነበር በእሷ የተነሳ። በነገራችን ላይ የተጣላው ነው ደግሞ በእኔና በእሷ ጉዳይ አይደለም፣ በሰው ጉዳይ ነው እንደዛ የተጣላ ነው። ከዛ በኋላ ሄድኩኝ እኔ ደሴ ሳልነጋገር ተመልሼ ሄድኩኝ። ከዛ እኔ በአመትም አልቆየም ናፈቅሽኝ ብዬ ስደውልላት ጓደኛ ስትሆኝ ቅድም ተናግረሸዋል። የሚዋደድ ሰው ነው በነገራችን ላይ የሚጣላው፣ የማይዋደድ ሰው አይጣላም። ትጣያለሽ፣ ትታረቂያለሽ። እኛ ግን እግዚአብሔርን የማመሰግነው ነገር ተጣልተን አልቀረንም። እንደውም ጸባችን የባሰ አፋቀረን። ያን እግዚአብሔር ይመስገን አሻግሮ ለዚህ ቀን አድርሶናል። ከትዳር በላይ ጓደኛ ለእኔ ትልቅ ነገር ነው። የልጆች አባት ጋር እንዲህ deeply አላወራም፣ ጓደኛዬ ጋር ነው የማወራው። ጥሩ ጓደኛ እንዳያሻት ነው። እኔ ስላከበርኳት ታከብረኛለች፣ ስላከበረችኝ አከብራታለሁ አይደል? አስባለሁ፣ ስለ እሷ አስባለሁ። ግድ ነው መጨነቄ ግድ ነው። ስለዚህ የእሷ ደስታ ደስ ይለኛል፣ የእሷ ሀዘን ያስለቅሰኛል። አይደል?
በደንብ አዎ።
ተሳሳትኩ? እና አንዳንዴ እኔ በጣም የከፋሽን ቀን እኮ ቤተሰብም ሰውም የሚጠምብሽ ሰዓት አለ። ጓደኛሽ even ጓደኛ እንኳን ይዘሽ እኮ እኛ ለወንዶች የማናወራቸውን እኮ ለሴት ጓደኛችን የምናወራው፣ ለእህቴ የማላወራት ነው እኔ ለጓደኛ የማወራት። ከዛ በላይ ከጓደኛ በላይ ምን አለ? አንዳንዴ ጓደኛ ብሎ ነገር ጓደኛ እኔ እንደዚህ አይነት ለእኔ ጓደኛ ትልቅ ቦታ አለኝ። ለእኔ ከእህቶቼ እኔ ከእናቶቼ ልጆች በላይ ነው ለእኔ ጓደኛዬ ማለት። ሲከፋኝ ተደብቄባታለሁ። እውነት በጣም እኔ አንድ ቀን ደግሞ የማረሰው ኮምቦልቻ ላይ ስራ ሄጄ ነበርና ኮምቦልቻ እያለሁ በጣም በደበረኝ ሰዓት፣ በጣም በቃ በከፋኝ ሰዓት ነው እንደ ድንገት ደወለች። ገረመች። እንዴት ጽዬ እንዴት ደወልሽ ምናምን ስላት አንቺ ጠፋሽ አለች። አለሁ ስላት ምነው የደበረሽ ትመስያለሽ አለች። ጽዬ እንዴት አወቅሽ ስላት አላውቅም እኔ እንጃ ውስጤ ግን ደውይ ደውይ አለኝ። ከፍቶ ጽዬ ምን ሆነሻል አለች። ወዲያው ስደውል ነው ያለቀስኩት። እንዴት አወቅሽ? የእናቴ ልጅ የፔን አልተሰማትም። አየሽው አይደለም ቦታ ለሰጠሽው ነገር ቦታ ስለሰጠች ቦታ ስላላት ነው። የእናቴ ልጅ እንደዛ ስለኔ አስባ አታውቅም። እና ወዲያው እንደዛ ስል በቃ ነገሩን ስነግራት አቀለለችልኝ። የእውነት immediately እሷ ከነገረችን በኋላ ነገሩን ቦታ ያዘ። ከዛ በኋላ ጓደኛዬን ማስከፋት እንደሌለብኝ ነው የተረዳሁት። ለእኔ ጓደኝነት ይሄ ነው ብዬ የምገልጽበት አንደበት የለኝም። ከእህትም በላይ ነች እና በቃ ቤቴ አላውቅም። እኔ ጓደኛም አንዳንዴ እግዚአብሔር ይመስገን ጥሩ ጓደኛ የሚሰጠው እንደ ልብሽ ነው የሚሰጥሽ። እኔ እንደ ልቤ እግዚአብሔር ይመስገን ሰጥቶኛል። ጓደኛዬ ማረፊያ ሆናኛለች። ጓደኛዬ መጽናኛዬ ነች፣ ለእኔ ማኩረፊያዬ ነች። በቃ ምንም አልገልጻትም፣ አላውቅም። እድሜና ጤና ይስጣት፣ ትልቅ ቦታ ያድርሳት፣ የልጆቿ እናት ያርጋት፣ ልጆቿ ያፍሩላት።
አዎ ደስ ይላል በጣም። አሜን አሜን።
ምንም ማለት በቃ የእሷን እግዚአብሔር ስኬቷን ያሳያል።
አሜን።
በቃ ከዚህ በላይ ምንም ልገልጽት አልችልም።
Wow ደስ ይላል።
እማዬ አትገልብጥ ወደዛ።
እዛው ተራዳው ስትስቁ ነው።
ቡናችን እየፈላን እስቲ ቤትሻ የኔ እናት፣ እስቲ ደግሞ አንቺ ለጓደኝነት ያለሽ።
እሷ ብላለች። ለእኔም ጓደኝነት እህትነት ማለት ነው። ለእኔ አሁን እኔ እህቴ ናት ብል ነው የሚቀለኝ ጓደኛዬ ናት ከምል። ጓደኛዬ ናት ስላት እንደውም ያራኳት ነው የሚመስለኝ። በቃ እኔ እንደኔ ነው ማያት። በቃ ሁሉ ነገር ናት ለእኔ ጓደኛዬ። ጥቅልል ሳደርገው የስልክ ሰዓት ራሱ የተገደበ የለም። አብረን ተገናኝተን አሁን ለምሳሌ አሁን አውርተናል። ስሄድ 1 ሰዓት ወይ 2 ሰዓት ስልክ ልናወራ እንችላለን።
ስኳር ነሽ?
አዎ።
አንቺኛስ ስንት ስላድርግልሽ? ብዙ ነው።
ምን ይሄን ያህል ስኳር ነሽ ምን ማለት ነው?
ለእኔ አንድ በቃ።
እንዴ?
ምን ማለት ነው ማለት?
እኔ ገና ሶስት ልጆች ወለድኩ እንጂ ገና አምስት ልጆች ወለድኩ አልኩሽ እንዴ?
ስኳር የምትጠቀሚ ገና ነኝ።
ገና ነኝ በይ።
ይሄ ስድብ ነው። አቦል ጀባ ቃ ጀባ በይ።
እሺ አውልች።
ምቀኛሽ ገደል ግባ፣ ሸኛሽ ገደል ግባ።
አሜን አሜን
ተባረኪ፣ ዘርሽ ይብዛ፣ ልጆችሽ ይብዙ፣
አሜን
አሜን
አግኚ፣ አብቢ፣ አሽቺ፣
አሜን አሜን
አሜን
ጣፍጪ፣
አሜን
አሜን አሜን።
ያጣፍጥልሽ ሁሉን ነገር፣ ስራሽ ሁላ ይመር፣ እድሜና ጤና ይስጥሽ።
አሜን። እሷስ?
መርቂያት የሆንልሽ ቢያደርገ
ያሰብሽው ሁሉ ይሳካልሽ።
አሜን።
አሜን። እሰይ።
ትልቅ ነገር ነው።
ሰላም ሁኚ።
አሜን። ከዚህ በላይ ይኖራል። በቃ አንድ ቃል።
የጎደለውን እሱ ይሙላበት።
አሜን። ከዚህ በላይ ምን አለ? ጊዜያችን እንደዚህ እያልን እየተመራረቅን እናሳልፍ እንጂ።
እንዴ ያው by the way ዛሬ ሁልጊዜ ዛሬ ነው አይደል?
ዛሬ ነው።
በኋላ ነገ ምናምን የሚባሉ ጊዜያቶች የሉንም።
እውነት ነው።
ፈንድሻ ባላፈካ ደስ ይለኛል። አይ አመሰግናለሁ። ቡማይኩ እንዳለ እንዲሆን
ተከቻቻሽ እስኪ እግዚአብሔር
እዛ ይሆንልኝ።
ላይ የአስመራ ዳቦ ነው ተብሏል። ቡና ቁርስ።
የአስመራ ዳቦ።
ቆንጆ ነው እኮ። እኔና ዳቦ ጓደኝነት ለእኔ ብዙ መስዋዕትነት የምትከፋፈይው፣ በችግርሽም በደስታሽም ጊዜ አብረሽው የምታሳልፊው የቅርብ እህት ማግኘትም መሆንም ነው የምፈልገው። ለእኔ የምፈልገው ወይም ደግሞ ጓደኞቼ ለእኔ ቢያደርጉልኝ ብዬ የምፈልገውን ነገር በሙሉ ለጓደኞቼ ማድረግ ነው የምፈልገው። ሆነሽ ማውራት ሳይሆን ሆነሽ መገኘት አለ አይደለ? ወይ ረጅም ሰዓት ስልኬ ሲያዝ ማውራው ወይ ከእህቴ ጋር ነው ወይ ከእሷ ጋር ነው ማለት ነው። ረጅም ሰዓት ስልክ ሳወራ ማውራው እና ቅድም ተገናኝታችሁ ነበረ ምን እና አያልቅባችሁም ወይ ትበልሽ የምታወሪው ወሬ ግን አንዳንዴ አያልቅም። እንዲያውም በጣም በሚገርም ሁኔታ በጣም ትልልቅ ጸቦች ሁለቴ ተጣልተናል።
በጣም የሚያስቀው እኮ የተጣላንባቸው ሁለቱም ምክንያቶች በጣም የሚገርሙና የማይመስሉ መሆናቸው ነው። እኔና እሷም የመጀመሪያው በሰው ነው የተጣላ ነው፣ አብሮን በሚሰራ ልጅ ባለመግባባት ተይው። ሁለተኛው ደግሞ በንግግር አለመግባባት፣ ማለትም እኔ የማወራው ሌላ ነው፣ እሷ የምታወራው ሌላ ነው። ከዛ መጣላታችን ሁሉ አላውቅም ነበር በሀቁ ለነገሩ።
ሁለተኛውና ሁለተኛው።
ሁለተኛው። ከዛ ብደውል ብደውል አታነሳም።
ተናድጄ ነው።
አታነሳ።
እሷ ተናዳ አኩርፋ።
አኩርፌ ነው።
አኩርፋ።
By the way የኔ ባህሪ በጣም የሚያበሳጭ ነው። የእውነት እኔ ራሴ የማልክደው ነገር አለ። ለምሳሌ እናደድብሽ የለ መጥፋት።
አዎ፣ መጥፋት። ከዛ ጠፋች ማለትም ስልክ አታነሳም 3 ቀን ምናምን ሆነ። ከዛ ትዝ ይለኛል ሚካኤል ሳን ሚካኤል ነው።
አዎ፣ የዓመቱ ሚካኤል ነበር።
ፀጉር ቤት ነኝ፣ ጠዋት ነው።
እሷ ፀጉር ቤት ናት፣ እኔ ሚካኤል
እሷ ቤተክርስቲያን ናት። እኔ ወደ ስራ ልገባ ነው። እንዲህ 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 ስላደረግሽኝ ተበሳጭቼብሻለሁ በቃ ምናምን ብላ እኔም ፀጉር ቤት ውስጥ ከዛ በቃ ተዘጋጋን በጣም በመናደድ። ከዛ ያን ያጣላን ጉዳይ በሆነ ጊዜ ደወልኩና እንዲህ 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 ሆኗል አልኳት።
ይሄ ነው።
ስላት እሷ እሺ በቃ እና ግን አሁን ሳስበው አለም ሰው በጣም መጥፎ ነው።
ማስገባት። ሰው በጣም
ሶስተኛ።
ለመጀመሪያ ጊዜ የተጣላን ጊዜ የመጀመሪያውን ጸብ ሰው በመሀል ገብቶ በቃ የእውነት አንዳንዴ ምን አስባለሁ፣ እንኳን ገቡ ስለገቡ ነው ለካ እኛ ማንነታችን እንድናቅና ደግመን እንድንገናኝ ያደርጉት እላለሁ። ግን በጣም እንደ ሰው እሷም ነገረኛ እናንተም ብትሆን እኔም እንደዛ ብሆን እንጋደል ነበር።
ሰው በጣም
የእውነት እንጋደል ነበር። በጣም በሚገርም ሁኔታ ነው ነገሩን እንትን ያሉት እና ሰው አለመግባቱ ጥሩ ነው። እና አሁን እንደተረዳሁት ያው ሲወጣላት ትደውላለች ብዬ ተዋታለሁ። እሷም ሲወጣ
አኩራፊ ትክክል ነሽ ቤቲ፣ አኩራፊ እኔ በእውነታ መጥቼ እዚህ ናፈቀችኝ፣ ትናፍቀኛለች።
አዎ፣ በጣም።
በክፉ በጣም ታናደኛለች ዘጋች እና ፌስቡክ ጻፉ ዝም አለች። በቃ ተቀይማኛለች እንዴ በእኔ ትቀይማለች እላለሁ። ከዛ በኋላ ስደውልላት አላነሳችም። ሁለተኛ ስደውልላት አነሳችና እንገናኛለን እንገናኛለን እሺ መምጣቴን ነግሬያት አልደወለችልኝም። Next week ከዛ በኋላ ነው የተደዋወልነው።
ግን ጥሩ ነው ማለትም ከለቀቃት በኋላ ካገኘሻት ጥሩ ነው።
ለቀቃት።
ግን እስኪ ለቃት መታገስ መቻል
የለም። እስከሚለቃት ነው እንጂ እሱ ነው። እኔ ግን ቤቴ በነገራችን ላይ በህይወቴ ኩርፊያ አላውቅም። አንድ ቀን ሁለት ቀን ሶስተኛው ቀን ናታኒ ምን ሆኛል? ለምን ታኮርፉኛላችሁ? ነው የቀውት እንዴት ምን እንዴት ሰው እንዴ በቃ አለፈ በቃ ምን ተናገር በቃ ተነጋገርና
እሷም እኮ እስኪወጣላት ነው። በነገራችን ላይ አንዴ ወይ ከተናገረችሽ ወይ ካላገኘችሽ አላገኘችሽም ነው።
ሳምንት ለእኔ ለሳምንት
መናገር አልችልም ወይም ባይ ነው የሚቀድመው ምናምን መናገር ስለማልችል እሸሻለሁ። ሸሽቼ በዛው ከቀረው ወይ የተቀየምኩበትን ነገር ካልተናገርኩ already totally ማንም አያገኘኝም። የሆነ ተረጋግቶ መመለስ የሚባለው ነገር አለ አይደለ?
በዛ ምናለው ከተናገርኩና ከወጣልኝ በኋላ የእውነት ለመናገር ትዝ አይለኝም። መናገር ካልፈለግኩና እንትን ካልኩና ሰውየው ማግኘት ካልፈለግኩ ግን totally እስከ መጨረሻው ምንም ነገር አልናገርም ማለት ነው።
እና በጣም የሚገርመኝ ከእሷ ባህሪ ደግሞ በነገራችን ላይ ቶሎ ያናድዳታል የምትይው ነገር ላያናድዳት ይችላል። በጣም የሚገርመኝ አያናድዳትም ብለሽ ሄድሽ ደግሞ ወደኋላ ምን እንደርጋ አጠንትና ለካ ሴት አጠንትና አጠንትና ለካ ይሄ እንደዚህ ነበር የምትል ሰው ናት።
በቅርብ የገጠመኝ ነገር አለ። የእህት ከእህቴ ጋር እያወራን ነው እና just የቤተሰብ case ነው፣ እያወራን ነበር እና እኔ ቶሎ ማለት ያው እንደተባለው የሚያናድድ ነገር አያናድደኝም ወይ ደግሞ አያናድድም ብለሽ easily በቃ ቀላል ነው ብለሽ ያወራሹ ነገር ደግሞ ሊያናድደኝ ይችላል። በቃ ማለት እኔ ራሴ አላውቀውም ለምን እንደዛ እንደመሆን። በቃ ምንም ወይኔ ከበቃ አበደች ምናምን ተብሎ የሚነገር
የሆነ ነገር ተፈጠረና ንገሪያት ምናምን ተብሎ ተደወለልኝ። ከዛ ውይ በቅዳሜ ቀን ቅዳሜዋንና ቅዳሜና እሑዷንማ አልቀማት ምናምን ብዬ አሳለፍኩና ሰኞ እኔ የምልሽ እንዲህ እንዲህ እኮ ሆኖ ነው እላታለሁ። እባክሽ ተይው ምናምን ስትለኝ እኔ እኮ ተናድጃለሁ ለአንቺ።
ይሄ አለችሽ?
በእውነት አለችኝ፣ ቅልል አድርጋ ማለት ነው። ብዙ ሰው ደግሞ የሚሸወደውን ከእሷ ባህሪ ልንገርሽ፣ ዝም ብላ ትሰማሻለች፣ ምንም በያት ትሰማሻለች።
አዳማጭ።
እንዲህ ምን እያወራሽ ከሆነ የምታዳምጥሽ ላይመስልሽ ይችላል፣ ግን ታዳምጥሻለች። ግን ከዛ በኋላ ከጊዜ በኋላ ወይ ቆይቷል ምናምን ብለሽ ሌላ ነገር ብትነግሪያት አሃ፣ ከዚህ በፊት እኮ እንደዚህ በጨዋታ መሀል ይችላል፣ ሰውም ተሰብስቦ ሊሆን ይችላል፣ ግን ትሰማሻለች ያንን። እና ሰው የምትረሳውን ነገር ይመስላቸውና ብዙ ሰው አትረሳም።
አትረሳም።
በዚህ ብቻ ሳይሆን በቁም ነገርም አትረሳም። ጥሩነቱን አሁን ስራ ቦታ ላይ እኔ እንደኔ ደግሞ ረሺ የለምና የሆነ ነገር ሲሆን ቀደም እሷ ጋር ነው የሚሄደው።
ለእሷ
ምንም ነገር አለመርሳቷ ነው እውነት።
አሁን ግን እረሳለሁ።
አይ አትረሺም።
አይ።
አይ መርሳት normal እንደ እንትን ካየሹ ነው እንጂ እንትን ካየሹ እንደማትረሺ።
By the way ሰዎች ሲያወሩ መስማት አሪፍነቱ አንደኛ ያው by nature ም ሊሆን ይችላል የማትሸወጁ ነገር አለ። አንደኛ አትሸወጅም፣ ሁለተኛ ዋሽተሽኝም ይሁን ምንም ዋሽተሽኝ ነበረ፣ በዚህ ጊዜ እንደዚህ ብለሽኝ ነበረ ግን አልልም። To be honest አልልም ማለት እሰማለሁ። በሚቀጥለውም ቀን ስለ
ከዛ እንዲህ ትልሻለች፣ ግን እኔ ስታይ እዚህ ጋር ተው መስቀል አለብሽ እንዲህ ነው የምትለው እኮ ተው።
ከመናገር ወደ action የምታደላ።
እሺ፣ እንዴት ልስማ?
Seriously የምር።
አይ ልስማሽ።
አዎ፣ ግልጽ ናት። ይሄ ለነገ ሰው ይቀየማል አይቀየምም አይደል እናም ብሎ የማስቀረት እንትን የላትም።
እውነት ነው።
የመጣላት እንትን
በስመ አብ በደንብ ማለት የሆነ ለማያውቃት ሰው ቶሎ የመቀየም እንትን ይኖረዋል። ይሄ ወዲያው react ግን ከዛ በኋላ ብዙም የከፋ ነገር የላትም። ይሄ መሸነጋገል ምናምን አይደለም። ያው ስንጣላም በደንብ ድብልቅልቅ ያለ የሚሆናል ወይ ምናምን አለ መከራከሩ ላይ ምናምን ፊት ለፊት በመናገር ነው። ያ ነገርሽን እግዚአብሔር አይቀይርብሽ። እኔ የተቀየሙሽን በዚህ አጋጣሚ ይቅርታ ጠይቂ።
እውነትሽ ነው። የሚገርምሽ ነገር እንዳለችው ፊት ለፊት ተናጋሪ ነኝ። እኔ ሰው አዲስ አበባ መጥቼም ደሴም እኔ በአብዛኛው አነጋገር ፈጣን ነኝ። ሰው ጋር የመግባባት ችሎታ አለኝ እና የደሴ ልጅ በአብዛኛው አልመስላቸውም። የድሬዳዋ ልጅ ነው የሚያደርጉኝ። ባህሪ ነው nature። ምን ላድርግ፣ ጮህ ማውራት፣ ፊት ለፊት ማውራት መቼም የማልቀይረው ባህሪ ነው። ቂም አላውቅም ሲጀመር። ቂም እኔ ሰው እንዴት ይቀይማል? ይሄ ሰው ሲቀይም መጥፎ ባህሪ ይሄ እኔ ሰው መቀየም ማኩረፍ እንጂ መቀየም እኔ በህይወት ዘመን ይሄ እስካሁን አለው አግብቼ ወልጃለሁ። ይሄ እስካሁን አለው። ይሄ ቂም በቀል እኔ ይሄ ሰው ስለ ነገ አስቦ እንደዚህ አስቤ ኑሬ አስቤ አውርቼ አስቤ ተጠንቅቄ አስቤ ያደረኩ ነገር እስካሁን እግዚአብሔር ይመስገን የለም። እንዲሁ ነው የምኖረው፣ እንዲሁ ነው የምኖረው። ይኸውልሽ ምን ይደረግ፣ ይሄ ጸጋ ነው፣ ያ ይወሰድብኝ የሆነ
እውነት ነው፣ እውነት ነው አይወሰድብሽ።
ንግግር ላይ ብቻ አይደለም life ዋንም ትክክል።
Life።
ይሄ እንዴት ነው አሁን ነገሮችን የሆነ ብቻ የምትሰሪው ነገር አለ ላይ ለነገ ወይ ለምናምን ምናምን ብለሽ እዚህ ጋር የለም።
ዛሬና ዛሬ።
To be honest ያው ዛሬና ዛሬ ነው፣ ነገሮች ዛሬ ላይ አሁን ላይ ናቸው አይደለ? ምንም ማረጋገጫ የለንም። ግን ሰው ነንና ደግሞ ሁሌ ከኔ ጋር የምንጣላበት ነገር ነው። Just የሰው ልጅ ፕላን ያደርጋል፣ እግዚአብሔር ይፈጽማል። እዚህ ዞሮ ዞሮ ዛሬ
ዛሬ ነው። ስለነገ እሱ ያቀርብ የማስብ
አይ
እንደ ጓደኛዬ አይደለም።
እኔ ያው ትንሽ ኮስታራ ነኝ መጀመሪያ ላይ ይመስለኛል። በጣም ብዙ ሰው ይፈራኛል።
እና እናቴ ሳቂ እንዲሁ ፈታው የፈራው ይልን ወይ መሰለሽ። እና አዲስ አበባ ላይ ትንሽ ነገሮች ሰው እንዳውም እኔ ስባል ምን አጨናነቃቸው እላለሁ። እና በህይወቴ ጭንቅ አልወድም፣ ጭር ሲልብኝ አልወድም። እናቴ እኔ ገና ከዛ ስመጣ ድምፅ የሚሰማው እና በቃ እንዲህ ነው የኔ ባህሪ።
ወደ ቤቲ ባህሪ ስንመጣ ደግሞ
አዎ እንደዛ።
ቤቲ በባህሪዋ ደግሞ ምን አይነት ነች መሰለች? በጣም ቁጥብ ናት። ግን ወይ especially ተናዳም ይሁን ወይ የሆነ ነገር ማስረዳት የማትችል ሰው ማለት ደግሞ ቤቲ ናት። በምንም ተአምር ሳታስረዳሽ አልቅሳ ቁጭ ነው። እኔ at least እጠፋለሁ ማለት ማስረዳት አልችልም አይነው ግን እጠፋለሁ አይደል? ቤቲ እዛው ላይ አታስረዳሽምም ወይ እንትን አትልሽም እና እኔ በቃ ሊጀምርሽ ነው እላታለሁ ሁላ ማለት ነው። ይሄ ፊቷ ይንቀጠቀጣል ምናምን በቃ ከዛ ተናዳ ማየት በጣም የእውነት ለመናገር ያው ታሳዝናለች እኮ ግን ልትረጃት ካለቀሰች ከበረደላት ወይ ምናምን በኋላ ነው ልትረጃትም ወይ የተናደደችበትን ነገር የምታውቂው። እና ትልቁ መጥፎ ባህሪዋ ብዬ የማስበው ደግሞ እንደተናደደች ቶሎ እርምጃ ትወስዳለች። ይህ እንዲህ ነው፣ ተጣላች ወይም ተናደደች ወይም ተደሰተች ቶሎ action ነው። ይሄ በተደሰታችሁ በተናደዳችሁ ምናምን ቁጥር action አትውሰዱ የሚባለው ነገር ቤቲ ጋ የለም። ወይ አልቅሳም ይውጣላት ወይ ምናምንም በዛው እንዴት እንደሆነች የምትወስደው እርምጃ አለ።
በጣም ከዛ በኋላ ግን እኮ እናደዳለሁ በማድረጌ። ማለትም አሁን ለምሳሌ በቃ አሁን በቃ ተይ እንዳታደርጊ ምናምን ብላኛለች። ግን ሳስበው ቡቡ እያልኩ ነው የሚሄደው እና ደውልና እናገራለሁ። ያ ባይሆን ደስ ይለኛል፣ የእውነት ደስ ይለኛል። ከሆነ በኋላ እናደዳለሁ። ለሚያልፍ ቃል የሚባላል እውነት ነው። ገባሽ? እኔም ሆነ ወይ የተነጋገርነው ሰው አንዳንድ ስንባባል ተያይዘን ገደል እንደምንገባ አውቃለሁ። ግን በቃ
ተይ
ባህሪ አልችልም።
ቶሎ action ትወስዳለች።
ግን አሁን እውነት አይ የእውነቱም ደግሞ እኮ አሁን ከአንቺ ጋር እንትን ካልኩ በኋላ እየተለማመድኩ ነው፣ ያን ባህሪ እያረኩትም ነው። ግን አንዳንዴ ደግሞ ከአቅሜ በላይ ሲሆንብኝ
በዛ ወይ ከአቅም በላይ የሚሆን ነገር የለም። እኛ ራሳችን ራሳችን የምንቆጣጠረው
ሁኔታዎች ሲገጣጠሙ በጣም
እንትን ሲሉ ቤት ረፊ ወይ መልሰሽ ስም ስትደውይ ላታነሳ ትችላለች። ያችን ነገር እስክታረቃት ድረስ ምናምን። ከዛ ከሆነች ደቂቃ በኋላ አረግኩት ትልሻለች። ከአንድ ሰዓት ምናምን በኋላ ደግሞ መረጋጋት አቅቶኝ እኮ ነው ወይ ምናምን ትልሻለች።
መልሳ
እኔ እኮ ይኸውልሽ አንዴ በጣም ተናድጄ ነግሬሽ ይሆን እና መርካቶ ነበርኩና በጣም ከመናደዴ የተነሳ ላለማለት ጓደኛዬ ጋር ደውዬ ቦታውን አጣርቼ ሳር ቤት ድረስ ሄጄ፣ ሳር ቤት ሄጄ ተናግሬ ምናምን ከመጣሁ በኋላ ግን ምን አገኘሽ ስትለኝ እውነት ምን አገኘ ግን አሁን እንዴት አውጥቼ መጥቻለሁ።
ሂደሽ እንደዛ
ግን ጥሩ እንዳልሆነ የእውነት ጥሩ አይደለም።
ያ ውይ የእውነት አይደለም።
አንዳንዴ ማሳለፍን የመሰለ ነገር ነው።
አይ ማለት
ከተቻለ አንዳንድ ቆም ብለሽ ማሳለፍን የመሰለ ትልቅ ነገር የለም።
በጣም እንደሚያሳልፍ ሰው ማለት ነው።
ግን ደግሞ አንዳንዴ ደግሞ እናደዳለሁ። የእውነት አሁን
አንዳንዴ ምን የእውነት እንደዛ አድርጌ ብዙ ያሳልፍኳቸው አሁን ላይ እንደ ድሮ አልሆንም። ባህሪ ይተዋል፣ ባህሪ ይተዋል። አንዳንዴ ውሎሽ እንደ ውሎሽ ትሆኛለሽ አይደል? እኔ አሁን ጣጣ የሌለኝ ልጅ ነኝ። እዚህ ሀገር አዲስ አበባ ሁሉን ነገር አስተምሮኛል። አንዳንዴ የአደጋገር ላይ ስትኖሪ አይደል ይመስላል። እኛ ከዚህ እኮ ከዚህ አሁን እኛ አሜሪካን ብንሄድ እንደ አዲስ አበባ አንኖርም አይደል?
ያ
ለእኔ ከወሎ ከደሴ መጥቶ እዚህ መኖር ይከብደኛል። ምንም አኗኗራችን ዘይቤ እኩል አይደለም።
እንደየሴቱ
እስላም ክርስቲያኑ ጋር በጣም ይለያያል።
ይለያያል
አርለሜና አዲስ አበባ ከሰፈር ከሰፈር የእናቱ እንኳን ይለያያል። አይደለም ይሄ real ነገር ነው። እኔ real ነገር ስለማ ይሄ እኔ የእውነት ከብዶኛል። አሁን እየለመድኩ ነው፣ እግዚአብሔር ይመስገን።
ሁሉ ነገር artificial የሆነበት ጊዜ ላይ ነው ያለ ነው። ሰው ያስመስላል ብዬ እኔ እንጃ ጊዜው ይሁን ወይ ጊዜ ማጣታችን ይሁን ምናምን አላውቅም።
አይደለም፣ አሁን ሁሉም ነገር በጥቅም ላይ የተመሰረተ በመሆኑ ይመስለኛል። ሁሉም ነገር ትንሽ ያው ጥቅም ነው እና ባለኝ ሰዓት እኮ ሁሉም ጓደኛሽ ይሆናል።
ትንሽ ይከብዳል።
ዋናው ጓደኛ በሁሉም ነገርሽ ላይ ግን መገኘት ካልቻለ ያ ሰው ከባድ ነው። እና ደግሞ ጥቅም ሲፈልግ ብቻ የሚመጣ ሰው ደግሞ አብዛኛው ሰው ደግሞ እንደዛ ነው።
እኔ በጣም
ከአንቺ ጥቅም ካልፈለገ አሁን ሰው አይመጣም አንቺ ጋር። ይሄ በጣም ከባድ ነው።
ወደፊት ጓደኝነት የሚባለው ነገር ይኖራል።
የዚህ ዓመት ጓደኛዬ ነው ምናምን እንኳን ላይሉ ይችላሉ። በቃ ያው ትውልድ የለም።
Normally የለም።
አዎ።
በእኛ እድሜ እኮ መበላለጥ የሚባል ነገር ነው አይደለ?
የጊዜ ልዩነት እኮ ነው መሰለኝ። አሁን ከኛ የእናቶቻችን ጊዜ በጣም የተሻለ ነው
ትክክል ነሽ።
Wow
በጓደኝነት ላይ በጣም ነው።
አዎ፣ ከኛ ደግሞ more
አሁን ከእነሱ ደግሞ የኛ ይሻላል ልንላለን። ወደፊት ደግሞ እነሱ በጣም የተሻለ ነው ሊሉን ይችላሉ።
ወይ በጣም
Complete የኛው እንደዚህ መበላለጥ የሚባል ነገር እኛ አናስብም። የአሁን ልጆች እንደዛ ነው መሰለኝ። እንዴ እከሌ ያደረገችውን እከሌ እኛ አንልም እኮ፣ እኛ ጓደኛ ጓደኛ ነው በቃ የኛ።
የኛ ጊዜማ በጣም
ተዋውሰሽ
በእውነት በቃ ደስ የሚልሽ ነገር ጓደኛ
ደግ ነው። በጣም
ተዋውሰሽ ምናምን
ጓደኛ ነው በቃ።
ተዋውሸሽ ብቻ ሳይሆን ለአሁን አንቺ ባዶ እግርሽን ብትሄጂም ሆነ ምንም ያን ያህል እንትን ሰጥቶ ክፍተቱን የሚያይ ልጅ የለም ነበረ።
እኮ እንትን በልሽ እኔም ጎሽ በቃ እኔ እሱን ነው እኮ ያልኩሽ። አሁን ላይ እንደዚህ የለም። ጓደኛ ይሄን አደረገችና እኔ ላድርግ ነው። ይሄ ይመስለኛል ጊዜ ያመጣው የተወሰነ።
ጊዜው እኔ በጣም ዘመናዊነት የሚባለው ነገር እኔ በእንደዚህ አይነት ነገር ከሆነ የእውነት ወደ ኋላ መመለስ የሚባለውን ነገር የምመርጥ አይነት ሰው ነኝ።
በጣም ከባድ ነው።
ያው አሁን ላይ በጣም
በጣም እግዚአብሔር ነገራችን ያስተካክል ለልጆቻችን እንጂ ከባድ ነው እኮ።
አይ አሁን ላይ በእውነት እውነቴን እኮ ነው። በጣም አሁን በልጆቻችንማ በጣም ከባድ።
አይ እነሱ የተሻሉ ይመስሉኛል።
አይ
ይስተካከላል ሁሉ ነገር። እኔ ይስተካከላል ባይ ነኝ። ይስተካከላል፣ እርጅና አይቀርም፣
አይ አንዳንድ እኮ አይጠፋም።
ጊዜም ይቀየራል።
አሁን ለምሳሌ የሆነ ጊዜ ልክ እንደኛ እንትን እንደምንለው አብረዋቸው የሚያድጉ ልጆች ይኖራሉ።
ያው
አዎ።
የተወሰነ ማለት ሁሉም totally ይጠፋል አይደለም።
ግን ያው ግን አብዛኛውን አሁን ዘግቶ ነው ያለው አይደል?
አብዛኛው ትክክል ነው።
ሁሉም ኮንዶሚኒየም በጣም ብዙ ኮንዶሚኒየም ላይ ያለ ሁሉም ዘግቶ ነው የሚኖረው።
አብዛኛው ትክክል ነሽ። አዎ በጣም ብዙ ሆኗል።
የሰፈር ጨዋታ ምናምን የሚባል የለም።
የሰፈሩን እንደ ድሮ አይኖርም
እንዴት ነው ትንሽ በእኛ እድሜ የእንትን አመት የዚህን ያህል ጓደኝነት አለን ነው እንጂ አብሮ አደጌ ነው አብሮ አደጌ ናት ምናምን የሚል ብዙ አይታይም አይደል?
ምናምን አዎ
ስለዚህ በልጆቻችን ደግሞ ማሰብ ነው። ማህበራዊ ላይ እንዴት ነሽ?
ሲጀምር አንዳንዴ ክፍለ ሀገር ደስ የሚል ይመስለኛል። ክፍለ ሀገር እንደማደግ ትልቅ ነገር የለም። ማደግ ስትይ እዛ ስትሄጂ እንደ እህት እንደ ወንድም ነው የምታድጊው ክፍለ ሀገር።
ያው
አዎ በደንብ።
እኔ የእውነት የምናገረው እና የእውነት ኑሮ ነው የምትኖሪው።
እኛ እርስ በርሳችን ጎረቤቶቻችንን የማናውቅበት ሁኔታዎች ናቸው ያሉት። እና አሁን ለክፍለ ሀገር ልጆች ላይ በስራ አጋጣሚ ወይ ምናምን ሄጄ አይቼ አውቃለሁ። እና እንዴት ነው ጉርብትና ቡናው፣ እኔ አሁን ቡና መጠጣጣታቸው ላይ ምናምናም typical አለ። በቃ ትክክለኛዋን ኢትዮጵያ ክፍለ ሀገር ስትሄጂ ነው የምታያት። ምንድን ነው የጊዜን እንጂ የሰው ጀግና የለውም ይባላል አይደል?
ይባላል።
እና ምሳሌ ያለ ነገር አይተረትም ላይ የድሮ ሰው ወይ አይ የጊዜ እንጂ የሰው ጀግና የለውም።
አይ ቢሆንም
እውነት ነው።
እውነት ነው።
ጊዜ ነው ሁሉንም እንትን የሚለውን።
የሚያነሳውም የሚጥለውም ምንም የሚለው ጊዜው ባይሆን ኑሮ እኮ አሁን ጊዜውን አቁመ ነው ባለንበት መቀጠል እንፈልጋለን። ሁሉም ይፈልጋል።
እውነት ነው፣ እውነት ነው።
እኔ የእውነት ለመናገር ድሮ ላይ ብፈጠር የሆነ አለ አዎ እኔ መቼ በዚህ ዘመን አሁን መወለድ
በቃ እንደሱ ከሆነ ጥሩ ጊዜ ይፍጠርልን።
ጊዜ ባይሆን ኖሮ ወደኋላ ወደፊት ማድረግ ትችይ ነበር።
አዎ
እግዚአብሔር ባርኮ ያሳድጋቸው እንጂ ጊዜያቸው እኮ ጥሩ ነው እኮ።
እኔ ግን ከጥሩነቱ አስፈሪነቱ ነው የሚታይ።
አንዳንድ ጊዜ ነው ምን አልወቅስም እኮ እኔ እንደምንም ብሎ የዛሬ ወላጅ ታውቂያለሽ ልጅ እንዴት እንደሚያሳድግ እና ለእነሱ ጥሩ ነው እኮ፣ ጥሩ ጊዜ ነው እኮ፣ ሁሉ ነገር የተመቻቸላቸው ጊዜ ነው። መጠቀም አለመጠቀም የነሱ ነው እንጂ ጥሩ ጊዜ ነው።
እኔ ደግሞ በጣም ያስፈራኛል። እንደው ከፈሪዎች ውስጥ አንዷ ነኝ። ከዘመናዊነቱ ጥፋቱ Even social media ላይ የምታያቸው ነገሮች ያስፈራሉ። በጥሩ ነገር ከምንጠቀምበት ይልቅ ለመጥፎ ነገር የምንጠቀምበት ይበዛል። ለጥሩ ነገር የሚጠቀሙበት አሉ እንዳሉ።
ግን እንትናቸው ይቀንሳል percent ኣቸው። ለጥሩነቱ የሚጠቀሙበት የተወሰኑት ናቸው።
ስለዚህ ልጆችሽ ምን እያዩ እንደሆነ ማየት ያላቸው ስልክ ላይ የሚያጠፉባቸው ጊዜያቶች tough ኦች አይደሉ አሁኖቹ። ስልክ ላይ እኔ ልጄ ያለች ብዙ ነገር ለምሳሌ የማላቃቸው ነገሮች ልታሳይ የምትችለው ልጄ ምን ያህል ሄዳለች ደግሞ አለ አይደል እከታተላለሁ ብዬ አስባለሁ። ግን አንዳንዴ ደግሞ ማቺባቸው
ከአንቺ በላይ ሆኗል።
እና ያ ትንሽ ያስፈራኛል። ሆኖም ግን በኩርኩምና
ለቅምጫ በነገራችን ልጆች አይቀጡም።
እኔ አባቴ አሁን የመምህር ልጅ ነኝ። እኔ የመምህር ልጅ ነኝ። ተገርፌ ነው ያደጉት።
ተመልካቾቻችን በዚህ አጋጣሚ ቡና መወያያችን፣ ሀሳብ መቀየሪያችን፣ የጎደሉንን ያሉንን የምናበረታታቸውን ይቅር የምንላቸውን ነገሮች እንደ ጓደኛ የምናወራበት ceremony እንደሆነ ያው በኢትዮጵያውያን ዘንድ ይታወቃል። ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። እናንተም ሀሳብ አስተያየታችሁን በ comment section ላይ አስቀምጡልን።